ዘሁልቁ 6። እግዚአብሔር ሙሴን እንዲህ አለው፣ እስራኤላውያንን ተናገራቸው፣ እንዲህም በላቸው፣ ወንድም ሆነ ሴት ናዝራዊ ይሆን ዘንድ ራሱን ለእግዚአብሔር ለመለየት ስእለት ቢሳል ከወይን ጠጅና ከሌላም ከሚያሰክር መጠጥ ይታቀብ። የወይንም ሆነ የሚያሰክር የሌላ መጠጥ ቆምጣጤ አይጠጣ፣ እንዲሁም የወይን ጭማቂ አይጠጣ። የወይን ፍሬም ሆነ ዘቢብ አይብላ። በናዝራዊነቱ ወቅት ከወይን ተክል የሚገኘውን ማንኛውንም ነገር የወይኑን ዘር ግልፋፊውንም እንኳ ቢሆን አይብላ። ስእለት ተስሎ ራሱን በለየበት ጊዜ ሁሉ ምላጭ ራሱን አይንካው። ለእግዚአብሔር የተለየበት ጊዜ እስኪያበቃ ድረስ የተቀደሰ ይሁን፣ የራስ ጠጉሩንም ያሳድግ። ራሱን ለእግዚአብሔር በለየበት ጊዜ ሁሉ ወደ ሬሳ አይቅረብ። ራሱን ለእግዚአብሔር የለየበት ምልክት በራሱ ላይ ስላለ አባቱም ይሁን እናቱ ወንድሙም ይሁን እህቱ ቢሞቱ ለእነርሱ ሲል እንኳ ራሱን አያርክስ። ራሱን በለየበት ጊዜ ሁሉ ለእግዚአብሔር የተቀደሰ ነው። ድንገት ሰው አጠገቡ ሞቶ ለእግዚአብሔር የተለየበትን ጠጉሩን ቢያረክስበት በሚነጻበት ዕለት ማለት በሰባተኛው ቀን ጠጉሩን ይላጭ። በስምንተኛው ቀን ሁለት ዋኖስ ወይም ሁለት የርግብ ጫጩቶች ይዞ ወደ መገናኛው ድንኳን ደጃፍ ወደ ካህኑ ዘንድ ያምጣ። ካህኑም አንዱን ለኃጢአት መሥዋዕት ሌላውን ማስተስረያ እንዲሆንለት የሚቃጠል መሥዋዕት አድርጎ ያቅርበው፣ በሬሳ አጠገብ በመገኘቱ ኃጢአት ሠርቶአልና። በዚያኑ ዕለት ጠጉሩን ይቀድስ። ራሱን የተለየ ያደረገበትን ጊዜ ለእግዚአብሔር መቀደስ አለበት። እንዲሁም የአንድ ዓመት ተባት ጠቦት የበደል መሥዋዕት አድርጎ ያምጣ። ያለፉት ቀኖች አይቈጠሩም፣ በተለየበት ጊዜ ረክሶአልና። እንግዲህ ናዝራዊ የመለየቱ ጊዜ ሲያበቃ ሥርዓቱ ይህ ነው። ወደ መገናኛው ድንኳን ደጃፍ እንዲመጣ ይደረጋል። እዚያም መሥዋዕቱን ለእግዚአብሔር ያቅርብ። ይኸውም እንከን የሌለበት የአንድ ዓመት ተባዕት ጠቦት ለሚቃጠል መሥዋዕት፣ እንከን የሌለበት የአንድ ዓመት እንስት ጠቦት ለኃጢአት መሥዋዕት፣ እንዲሁም እንከን የሌለበት አውራ በግ ለኅብረት መሥዋዕት ሲሆን፣ ከእነዚህም ጋር የሚቀርበውን የእህልና የመጠጥ ቁርባን ያለ እርሾ የተጋገረ ቂጣ ማለት ከላመ ዱቄት በዘይት የተለወሱ እንጎቻዎች፣ እንዲሁም በስሱ የተጋገረና ዘይት የተቀባ ስስ ቂጣ ያምጣ። ካህኑ እነዚህን የኃጢአት መሥዋዕትና የሚቃጠል መሥዋዕት በማድረግ በእግዚአብሔር ፊት ያቀርባል። በመሶብ ያለውን እርሾ የሌለበት ቂጣ እንዲሁም አውራ በጉን የኅብረት መሥዋዕት አድርጎ ከእህሉና ከመጠጡ ቁርባን ጋር ለእግዚአብሔር ያቅርብ። ከዚያም ናዝራዊው ተስሎ የተለየበትን ጠጉር በመገናኛው ድንኳን ደጃፍ ይላጨው። ጠጉሩንም ወስዶ ከኅብረቱ መሥዋዕት ስር በሚነደው እሳት ውስጥ ይጨምረው። ናዝራዊው ተስሎ የተለየበትን ጠጉር ከተላጨ በኋላ ካህኑ የተቀቀለውን የአውራውን በግ ወርች እንዲሁም ከመሶቡ ላይ እርሾ የሌለበትን አንድ ወፍራምና አንድ ስስ ቂጣ ወስዶ ናዝራዊው ያስይዘው። ከዚያም ካህኑ የሚወዘወዝ መሥዋዕት በማድረግ በእግዚአብሔር ፊት ይወዘውዛቸዋል። እነዚህም የተቀደሱ ናቸው። ከተወዘወዘው ፍርምባና ከቀረበው ወርች ጋር የተቀደሱ የካህኑ ድርሻ ይሆናሉ። ከዚህ በኋላ ናዝራዊው የወይን ጠጅ መጠጣት ይችላል። ስእለቱን ለመፈጸም ለእግዚአብሔር ለሚሳል ናዝራዊ ሕጉ ይኸው ነው። ሊቀርብ ከሚችለው በላይ ለእግዚአብሔር ለመስጠት ቃል ለሚገባው ነገር እንደ ናዝራዊነቱ በተሳለው መሠረት መሆን አለበት። በናዝራዊነት ሕግ መሠረት የተሳለውን ስእለት መፈጸም ይገባዋል። እግዚአብሔርም ሙሴን አለው፣ አሮንንና ልጆቹን እንዲህ በላቸው፣ እስራኤላውያንን በምትባርኩበት ጊዜ እንዲህ በሏቸው፣ እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም።
እግዚአብሔር ፊቱን ይመልስልህ፣ ሰላሙንም ይስጥህ። በዚህ ሁኔታ ስሜን በእስራኤላውያን ላይ ያደርጋሉ፣ እኔም እባርካቸዋለሁ።